ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለይን። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ሰሞኑን እንደምናስታውሰው በእሁድ ዕለት ወይንም ነሐሴ 11 ቀን በሚሌኒየም አዳራሽ ትልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኪነ ጥበብ ድግስ ተደግሶ ነበረ። ታላላቅ ዘማሪያንና አንጋፋ መምህራኖች የተገኙበት ትልቅ ድግስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነጭ በነጭ ለብሰው ፕሮቴስታንቶችን በሚያስቀና መልኩ ጭፈራ የሌለበት፣ ሽብሸባና ጭብጨባ ብቻ ያለበት፣ ትክክለኛው ክርስቶስ የነገሰበት፣ ትክክለኛው ክርስቶስ የተመለከበት፣ ትክክለኛው የኦርቶዶክስ ኪነ ጥበብ የተደገሰበት፣ ትክክለኛው የአምልኮ ዝማሬ የተዘመረበት መድረክ ነበረ እና በጣም ገርሞኛል። እንግዲህ ብዙ ፕሮቴስታንቶችም አስተያየት የሰጡበት አጋጣሚ ያለ አሪፍ ነው ምናምን፣ አሪፍነት አለን፣ በጣም ጥሩ ነው። ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ተአምር ነው የሆነልን። አርቲስቶች ተገኝተዋል። ያልተገኙ እንቁ እንቁ አሉ የሚባሉ አርቲስቶች ተገኝተዋል። ከነ ጎሳዬ ከነ ቬሮኒካ አዳነ ጀምሮ ማለት ነው። ስለዚህ እስኪ ይህን ነገር እኔ በጣም ስለገረመኝ ነው። አንድ መልእክት የተላለፈ መልእክት አለ፣ በጣም ጥብቅ መልእክት እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ምናምን ነገር ናቸው። ብቻ ይቅርታ ስማቸው ስለማላውቀው ነው። በጣም የሚገርም መልእክት ነው ያስተላለፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ከዛ ውጭ ላላችሁም ቤተ እምነቶች በጣም መምህር መማር ወይንም ለእናንተ ትምህርት የሚሆን ነገር ነው። እስኪ እንስማውና እንመለስ።
ይህንን መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው። ይህ ስንል የሌሎችን ሃይማኖት እጅግ እናከብራለን፣ ዝቅ ብለን እናከብራለን። ሁሉንም ሃይማኖቶች እናከብራለን። ኦርቶዶክሳውያን በተለይ ወጣት የሰንበት ትምህርት ቤት ፍሬዎች የበለጠ ሚስማር ሲመቱት ይጠነክራል እንዲሉ የበለጠ እንድንጠናከር ካልሆነ በስተቀር ሌሎችን እንድንገፋ፣ ሌሎችን እንድንሰድብ፣ ሌሎችን እንድናብሽቅ ሃይማኖታችን እንደማይፈቅድልን እናውቃለን። ሌሎችም በብሽሽቅ ውስጥ ያሉ በተለይ ከአንዱ ሃይማኖት ወጥተው ወደ ሌላ የሚሄዱ መብታቸው ነው። መንገዱን ጨርቅ ያርግላቸው። ኦርቶዶክሳዊ ቤተ ክርስቲያንን ግን አይስደቧት። ኦርቶዶክሳዊ የምትጠቀመውን ማንኛውም ንዋየ ቅድሳት አያንቋሽሹ። ኦርቶዶክሳዊ ቤተ ክርስቲያን የምትቀበለውን የትኛውም ይሁን ስህተቶችም ቢሆን ለእሷ ነው፣ ተውላት። እኛም በእኛ ሃይማኖት ያለን ሰባኪያን መምህራን ሌሎችን ለማብሸቅ የመልስ ምት ለመምታት ለሌሎች መልስ በማዘጋጀት ላይ ከመጠመድ ይልቅ እንደ ማዕዶት ለኢትዮጵያ እንዲህ አይነት ጉባኤ እያዘጋጁ አምላካችንንም ድንግል ማርያምንም ቅዱሳንንም ኑ ብለናቸው ጠርተን በጉባኤያችን እንዲባርኩን ይሄ የመልስ መልስ እንደሆነ ማሳየት ተገቢ ነው ብዬ አምናለሁ። ከዚህ ስንወጣም ልክ ታስሮ እንደተፈታ አንበሳ ጥጃ በመዝለል ሳይሆን ኦርቶዶክሳዊ ጨዋነታችን፣ ክርስቲያናዊ አለባበሳችን በራሱ የመልስ ምት ስለሆነ በቂ ነው። በሌላ ሃይማኖት ያላችሁ ወንድሞቼም በጠባቡ መድረክም እንደምንገናኘው እንደምንነጋገረው ስለምታውቁ ይሄም ስለሚደርሳችሁ ወርቃማ ሕግ አለን። ያንተን እንዲደረግልህ ማትፈልገውን ለሌላው አታድርግ፣ ለአንተ እንዲደረግልህ የምትፈልገውን እንዲሁ ለሌላ አድርግ የሚል በሁሉም ሃይማኖት ያለ ወርቃማ ሕግ አክብረን እኛም የእናንተን አክብረን እናንተም የእኛን አክብራችሁ ልዩነቱን ማለት ነው። ሲጀመር ልዩነት ባይኖር አንተ ወደዛ እኛ ወደዚህ መሆን አንችልም ነበረ። ስለዚህ ልዩነታችንን እናክብረው። ነቅፈን ለነቃፊ፣ ሰድበን ለሰዳቢ፣ ከተራ ብሽሽቅ ለምን አመለጠኝ ከነበርኩበት። ምናልባትም አንዳንዶቻችን፣ አስምሬ እናገራለሁ፣ አንዳንዶቻችን በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካችሁን አይደለም ብሏችኋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል ስለማይሆን አንፈልግም ስላሉ ተውት። ይሄ የተነፈሰበት ነው። በስተመጨረሻ የማስተላልፈው መልእክት ይህ ጉባኤ ማዕዶት ለኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋርም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ ሌላ የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አደርጋለሁ። ማዕዶት ለኢትዮጵያ በጣም እጅግ ጨዋ ኦርቶዶክሳዊ ኪነ ጥበብ መርሃ ግብር የሚያዘጋጅ፣ ኩነቶችን የሚያዘጋጅ፣ የተቸገሩ የገጠር ቤተ ክርስቲያንን የሚያስረዳ፣ ደግሞም ለኦርቶዶክሳዊ ዘብ የሚቆም መርሃ ግብር ነው። እንዲሰፋ እንዲበዛ የአባቶቻችን ጸሎት በተለይ ደግሞ በዚህ ወርሃ ፍልሰታ የእመቤታችን በረከት ረድኤት ተጨምሮበት ለሚቀጥለው ዘመን ሰላም ሆነን፣ ፍቅር ሆነን፣ አንድ ሆነን፣ ከብሽሽቅ ወጥተን፣ ከጥል ወጥተን እንዲያብበን አምላካችን እንዲያሳየን መልካም ፈቃዱ ይሁን።
ሰዎች እንግዲህ በሚሊኒየም አዳራሽ የነበረው የትልቁ ጉባኤ መምህራችን እንደዚህ ሲሉ ተናግረዋል። ቪዲዮ እንዳያችሁት ነው። እኛ የተሰደብነው ስድብ ወይንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የመጣባት ጫና ሳያመንና ሳይቆረቁረን ቀርቶ አይደለም። ግን ክርስቶስ ያስተማረን ፍቅር ስለሆነ ፍቅር ይበልጣል ብለን ነው ያሉት እንጂ እነሱ የወረወሩትን ጠጠር እኛ ድንጋይ አድርገን መወርወር አቅቶን አይደለም። መምህራችን እኛ እኮ የሚገርመን የምር በቃ እኛ የያዘን የእውነት እንደተናገሩትም ድንጋይ መወርወር ያቃተን ክርስቶስ ያስተማረን ፍቅርና የአባቶቻችን ፍቅር ነው። በቃ አባቶቻችን እንደዚህ አይነት ወንጌል እያስተማሩን ክርስቶስ የከፈልልንን የፍቅር ዋጋ እያሰብን እኛ ማንኛውም ሰው የፈለገ ነገር ሲል ኦርቶዶክስ ተዋሕዶ ሃይማኖት ላይ በቂ የሆነ መልስ ነው እንጂ የምንሰጠው እንደነሱ ስድብ ምናምን አንሳደብም። ሚሌኒየም አዳራሽ እንደዚህ እንደምታዩት በቃ ውብ በሆነ ነጭ ለብሰው፣ የእውነት የምናገረው ፕሮቴስታንቶች ነጭ ቢለብሱ አይደለም ነጭ ቀለም ቢቀቡ ራሱ እንደዚህ አያምሩም። በእርግጠኝነት 100%። እና የእውነት በጣም ጥዑም የሆነ በጥዑም አንደበታቸው ጥዑም የሆነ ትምህርት ነው ያስተማሩት። እኔ የምር የምር በቃ በጣም ትኩር ብዬ ፍዝዝ ብዬ እስከማያቸው ድረስ ማለት ነው። የተናገሩት ነገር ሁሌም በልብ ውስጥ በቃ ተጽፎ የሚቀመጥ ከልብ የማይጠፋ፣ እንዲህ ትክክል እኮ ናቸው የተናገሩት። ምንም አንዳችም ዘለፍ ብሎ የሚወድቅ ነገር የለም። ምንድን ነው ያሉት? ሌላው በጣም ያስገረመኝ ነገር አለ። ለአንተ እንዲደረግልህ ወይንም እንዲደረግብህ የማትፈልገውን ነገር ለሌሎች እንዲደረግ አትፈልግ። እንደዚህ አይነት ወርቃማ ሕግ የለም። እኛ ደግሞ ወርቃማ ሕግ ነው ያለን። ስለዚህ አንተ የጠላኸውን ነገር ሌሎች ላይ እንዲደረግ አትፈልግ። ይሄ ትክክል እኮ ነው። ይሄ በፕሮቴስታንቶች የመጣ ነገር ነው። ኦርቶዶክስን መሳደብ፣ ኦርቶዶክስን ማንቋሸሽ፣ የኦርቶዶክስን ክብር ዝቅ ማድረግ። እሷ እኮ ዳቦ ቆርሳ እኮ ነው የሰጠቻቸው። አንደበታቸው እንድትከፍተው ያደረገችው ኦርቶዶክስን ከዚህ ቤተ እምነት ወጥተው ኦርቶዶክስን ማንቋሸሽ፣ መሳደብ ምናምን የምር እኔ እንጃ፣ እኔ ኮራው በቃ እግዚአብሔር ነው የምላችሁ። በቃ ትናንት በጣም ተደነኩኝ፣ ኮራው በጣም። ለካ ኦርቶዶክስ እንደዚህ ውብ ነች አልኩ። በቃ ከዚህ ከኦርቶዶክስ ወጥተው ክፉ ነገር መናገር፣ ከኦርቶዶክስ ወጥተው ኦርቶዶክስ እውቅና ሰጥታቸው ፍምስናን እንዲፈምሱ አድርጋቸው እመቤቴ ማርያም እያሉ የዘመሩ የኖሩ፣ ሲያጨበጭቡ የኖሩ፣ ቅድስት ቤተክርስቲያን ትክክለኛ ወንጌል ነው የምታስተምረው እያሉ ሲመሰክሩ የኖሩ መምህራኖች ከዚህ ከቅድስት ቤተክርስቲያን የፈለገ ነገር ቢመጣ እንዳትወጡ፣ ሃይማኖት ትክክለኛዋ ቤተ እምነት ቅድስት ቤተክርስቲያን ነች ብላችሁ መስክሩ ያሉ መምህሮች ያሉ ዘማሪያኖች ወጥተው ክፉ ነገር ስለ ኦርቶዶክስ ሲናገሩ በቃ ተዋት አሉ። ስህተት ብታስተምርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለራሷ ነው። በቃ ተውን እኮ ነው፣ አትንኩን፣ አንንካችሁ እኮ ነው እያሉ ያሉት። እንዴ ሰው እኮ ሲጠላ ሰውን ማወቅ አለበት። በቃ አትንኩን፣ አንነካችሁም። ከዚህ በላይ ምን ይባል? ምንም። የእውነት መምህራችን እግዚአብሔርን በቃ ይሆናል መንፈስን የሚያረካ ነገር፣ ደስ የሚያሰኝ ነገር፣ በቃ ደስ ብሏችሁ ነገር ያውቃል። የሆነ ወንጌል ስትማሩ በቃ እጃችሁን አጣጥፋችሁ እሳቸውን እሳቸውን እያያችሁ እንዲህ በቃ ሁሌም ነው በተደገመ የምትሉበት። በቃ መስቀል አደባባይ መሰከሩ። ሲጀመርም የኦርቶዶክስ ነው ተባለ፣ የቅድስት ቤተክርስቲያን ነው። ምን ይባል እንግዲህ በቃ እንደ ማንኛውም ሕግ እንደ ማንኛውም አካል የሚመለከተው አካል ይኖራል። ያንን የሚመለከተውን አካል አስፈቅደን መስቀል አደባባይ ላይ ማዕዶት ለኢትዮጵያ የአእላፋት ዝማሬ ማንቂያ ደወል ይደገማል ብለዋል። እግዚአብሔር ያክብርልን። እኛም እንጠብቃለን በነገራችን ላይ። ስለዚህ እባካችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥታችሁ፣ እነሱ በነገራችን ላይ ነቀፋ አይደለም እንደ ምክርም ነው እየተናገሩ ያሉት። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥታችሁ ሌላ ቤተ እምነት ውስጥ ተቀላቅላችሁ የምታገለግሉና የምትኖሩ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አትንቀፉ። አንደኛ ትክክል እንደሆነ ወንጌል እንደምታስተምር እኮ ታውቃላችሁ። እምላችሁም ለዛ ነው። እዛው ፕሮቴስታንት ውስጥ ያሉ የወንጌል አማኞች ህዝበ ምእመኑ መስክረዋል። ጋዜጠኛ ማነች? ጋዜጠኛ አስቴር መስክራለች እኮ፣ እኔ ለማምለክ እንዲመቸኝ ነው የወጣሁት እንጂ ትክክለኛ ወንጌል የምታስተምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች አውቃለሁ ብላ መስክራለች። ጠቅላይ ሚኒስትራችን ዶክተር አብይም ተናግሯል። ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ሺህ ዓመት አለችን ብለን የምንኮራባት ቤተ እምነት ነች። ስለዚህ ፕሮቴስታንቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የምርጫ ጉዳይ ሳይሆን የመውደድ ግዴታ አለባችሁ ነው ያሉት። ግዴታ ነው። የሀገር ባለውለታ ነች። ፊደል ቀርጾ ያስተማረ እንዴ ፕሮቴስታንት እኮ አይደለም ፊደል ቀርጾ ያስተማረ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይህን 13ኛ ወር ወይም ጳጉሜ የምትባለውንም የፀሐይ ዑደትን አድርጋ መሰረት አድርጋ የመሰረተ ቅድስት ቤተክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ፕሮቴስታንት አይደለም። ፕሮቴስታንት በቅርብ የመጣ ቤተ እምነት ነው። በስንዴ የሚባል ነገር አለ። ታሪኩም እንደዛ ነው። ግን ነው ይሄን ነገር ማንሳት አልፈለግኩም። ስለዚህ ስህተቷም ጥፋቷም ለሷ ነው። ስለዚህ ተውን ተዋት እኮ ነው እያሏቸው ያሉት። ከዚህ በላይ ምን ይበሉ? ምን ይናገሩ? ወጥታችኋል፣ የራሳችሁን ስራ ስሩ። ማምለክ ከሆነ ማምልኩ። እንደ ምን አስቀናችሁ? እንደዚህ ነጭ ለብሶ እኔ በቃ ኮራው እግዚአብሔርን። የሚለው ነገር ምንድን ነው? እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሲሰድቡን ይብስብናል። በቃ በዛው በጣም ነው የሚብስብን። ሲሰድቡን ሲያንቋሽሹን ምናምን በስማም ሲብስ። እኔ ሁለቱን እያነጻጸርኩኝ ነበርና በቃ እኛ እንደሚስማር እንጠነክራለን። በቃ ጠንካራ ነው የምንሆነው ስንሰደብ። በቃ በእምነታችን በጣም ነው የሚብስብን። ትዝታው እንደፈለገ ይጮሃል። Calendar የኢትዮጵያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar መውጣት አለበት፣ በውጭ እንመራለን ይላል። ጳጉሜ መውጣት አለባት። በቃ እሱን ተውት። Maybe ጤነኛ አይደለም፣ አብዷል ማለት ነው የምጀምረው እኔ የማውቀው እንደዛ ነው። ለምን የሚሌኒየም አዳራሹ የማዕዶት ለኢትዮጵያ የሚለው ፕሮግራም ሊጀመር ነው ሲባል ነው እንደዚህ አይነት ነገር ያመጣው ማለት ነው። ሊጀመር ነው ሲባል በቃ ሊጀመር ነው። ስለዚህ ይሄ የጤነኝነት አይደለም። እንዴ አንድ ቤተ እምነት ሄዶ የፈለገውን ሲያመልክ እኛ ምን አልን? ስትፈልጉ ለምን ድንጋይ አታመልኩም? እኛ ምን አገባን? የሚያድንህ ከሆነ የፈለገህ መከተል እኮ ነው ብለዋል መምህራችንም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣችሁ ሰዎች ሂዱ፣ ውጡ፣ መንገዱን ጨርቅ ያርግላችሁ። ግን ከወጣችሁ በኋላ ቤተ እምነት አትሳደቡ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ማንኛውም ቤተ እምነት እንደ እኩል ነው የምናየው፣ እናከብራለን፣ እንወዳለን። አዎ ግልጽ ነው። እኛ አንሳደብም፣ መልስ ግን እንሰጣለን። እኛ እነሱ የሚያመልኩትን ፓስተሮች ምናምን አንሳደብም። እነሱ ግን ጻድቃንን ክርስቶስ እኔ ያከበርኳቸውን አክብሩ ያሉትን ጻድቃን ሰማዕታቶችን ይሳደባሉ። እኔ ዋሻ ለመዳን ተራራ አልወጣም የሚል አንድ ጩጬ ልጅ አለ። እኔ ተራራ አልወጣም፣ እኔ ዋሻ ውስጥ አልገባም፣ እኔ ስዕል አላመልክም ምናምን እያለ የሚዘበራርቅ አለ። ምን ትሉ አሁን? ንዴት ብቻ፣ እልህ ብቻ። እንዴ አንዳንድ ጊዜ ማንበብ እንዴ ተጽፏል። መጽሐፍ ቅዱስ እኮ ማንበብ እኮ ነው። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍናሉ ያድናቸዋልም የሚል አለ መጽሐፍ ቅዱስ ላይ። ስለ ፕሮቴስታንቶች ላይ ምን አለ? ትናንትናም አንድ ቪዲዮ ቲክቶክ ላይ እያየው ነበርና ጥያቄ እየጠየቀው ነበረ። ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ኢየሱስ የዘላለም ሕይወት ይሰጣል። ማን አይሰጥም አለ፣ ማን አያድንም አለ። ያ ያድናል። ለእኛም አንድ ኢየሱስ ነው ያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለስም አጠራሩ እንዲያመች ብላ ነው የምትጀምረው። ጌታችን ጌትነቱን፣ መድኃኒታችን መድኃኒትነቱን፣ አምላካችን አምላክነቱን ኢየሱስ ክርስቶስ ነው የምትለው። ኢየሱስ አትልም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኢየሱስ የሚል የለም። ኢየሱስ አይባልም። የዓለም ቤዛ ነው። እንዴ ፕሮቴስታንቶች ወይም ተሐድሶ ስንሄድ እኮ ኢየሱስ እያለም ይዘመራል። አገኘሁት የሚል አለ። አገኘሁት ኢየሱስን አገኘሁት የሚል አለ። ያ ነገር የለም እዚህ። ስለዚህ ወደዛ ለመመለስ ፈልጌ ሳይሆን ሁለቱን ሳነጻጽራቸው ትናንት እና ያንን ቪዲዮና ከጎን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም ማዕዶት ለኢትዮጵያ የሚል አዳራሽ ታጥኖ ነው፣ እኛ ታጥቦ ምናምን ታጥኖ ነው በስርዓት። እና እኔም ሄጄ ነበር በነገራችን ላይ እና ሳነጻጽረው ያ ጨለማ ነው፣ ይሄ ብርሃን ነጭ፣ በቃ ይሄ ነው በቃ ትክክለኛው ክርስቶስ የሚመለከው እንደዚህ ነው። ወንድ በወንድ በኩል ሴት፣ እስኪ ማን ነው ሴትና ወንድ፣ ወንድ በወንድ በኩል ሴት በሴት በኩል? ምናልባት እነዚህ የተለየ ወይንም እንደ VIP ነገር የሚጠቀሙ የቤተሰብ ነገር ይሄ ያለ አይደል ዲስክ ያለ እዛ ጋር ምናልባት በትዳር ውስጥ በትዳር ጥንድ የሆኑ ምናምን ሰዎች ተቀምጠው ሊሆን ይችላል እንጂ ሚሌኒየም አዳራሽ ውስጥ ወንድ በወንድ ሴት በሴት በስርዓት ተቀምጠው ነው። ይሄ ባሌ የታለ ምናምን የለም የለም። ፕሮቴስታንቶቹ ባለፈ ባሌ ጠፋ፣ ባሌ የታለ፣ የት ነው ያለው ምናምን ነበር። የለም እኛ ጋር የለም። ለምንድን ነው የሄድነው? ክርስቶስን ለማምለክ፣ ወንጌል ለመማር፣ ለማመስገን፣ ለመዘመር ነው የሄድነው። በቃ ባሌም የት አለ የሚባል ነገር የለም። እዛ ይገናኛሉ በኋላ። ስለዚህ እኔ ኮራው፣ በቃ ኮራው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት እንደዚህ በቃ ነጭ በነጭ ለብሶ ማምለክ ነው ስራችን። እኛ ስለ ጴንጤ አያገባንም። ስትፈልጉ የፈለጋችሁትን ልበሱ። ቅድድድ ያለ ልብስ ለብሶ መንገድ ላይ የሚሰብክ ልጅ አይቻለሁኝ። እና ያው ቢዝነስ ቆንጆ ነው። ለማንኛውም እንደዛ ነው እላችኋለሁ። ከዛም በኋላ ምን ተፈጠረ? ሚሌኒየም አዳራሽን አቃጠላችሁ ተባለ። ማን ይሄ መረጃ መሰብሰብ ላሳያችሁ። ቪዲዮ እኔ ከመናገሬ በፊት ቪዲዮ ላሳያችሁ።
Post ካላረከው ምን ጥቅም?
ካምፌር አለ።
ዮ ሚሊኒየም አዳራሽ እየተቃጠለ ነው።
በዚህ ሰዓት እየተፈጠረ ያለውን ነገር አታምኑ። ሚሊኒየም አዳራሽ እየነደደ ነው፣ እየተቃጠለ ነው guys።
ቪዲዮውን እንዳሳየኋችሁ ነው። እንግዲህ ይቺ መረጃ የወጣችሁ ትላንትና ነው። እንግዲህ እኛ ትናንትና ደግሞ ሚሌኒየም አዳራሽ ማዕዶት ለኢትዮጵያ ነበረ፣ በዛ በትልቅ ኪነ ጥበብ ድግስ የተደገሰው ማለት ነው። ስለዚህ ይሄ የቅናት መንፈስ ያለባቸው ፕሮቴስታንት እምነት፣ በነገራችን ላይ ይሄን post የተፖስተው ፕሮቴስታንት የሆነች ልጅ account ላይ ነው። በደንብ ገብቼ ስላየሁት ነው ምነግራችሁ። የጴንጤ እምነት ተከታይ የሆነች ልጅ account ላይ ነው የተለቀቀውና ይሄ ምንድነው ማታ ላይ ይሄ ማዕዶት ለኢትዮጵያ ሲያልቅ ምናምን ሚሌኒየም አዳራሽ ተቃጠለ አቃጠሉት ምናምን ብላ ፖስታ ነው ያወረድኩት። ስለዚህ ይሄ ሀሰት መረጃ ነው፣ እንዳትሸወዱ። ለማንኛውም እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ክርስቶስን ያመለክንበትን ቤት፣ እንኳን ስለ ክርስቶስና ስለ ጻድቃን፣ ስለ ሰማዕታቶች፣ ስለ እመቤታችን የዘመርንበትን ያከበርንበትን ቤት እንደዚህ አይነት ነገር ሲጀመር ማሰብ ራሱ የለባችሁም። እንደዚህ አይነት ነገር የሀሰት መረጃ ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተጠቀመችበት እንደዚህ ነው የምታደርገው ብለው እንዲጠሉ ለማድረግ የወጣ መረጃ፣ እንዲጠላ የተደረገ የህዝብ የቅናት መንፈስ ነው እንጂ የሌላ ነገር አይደለም።
እንመለስ የአምላክን እናት እናወድስ። እጃችሁ በደንብ የምትኖሩ እልል እልል እመቤታችን አመስግኑ። ፊደላት ተማሩ ርቃችሁ የምትኖሩ ማርያም ፊደላት ሽብሸባ ቃል ተጽፎባታል የመዳኛ ፊደል፣ ጥበብ የሚሞላ ጨለማን የሚሰጥ፣ ለቃል ሥጋ መሆን ምክንያት ስለሆነች ቀርባችሁ ተማሩ ማርያም ፊደል።
በተለይ ከአንዱ ሃይማኖት ወጥተው ወደ ሌላ የሚሄዱ መብታቸው ነው። መንገዱን ጨርቅ ያርግላቸው። ኦርቶዶክሳዊ ቤተ ክርስቲያንን ግን አይስደቧት።